አምሽታችኋል።
የኢትዮጵያ ጊዜያዊ መንግስት ከኬንያ መንግስት ጋር አግባብ ያለው ውይይት አካሂዶ እነዚህን የሀገርና የወገን ንብረት የሆኑ ተሽከርካሪዎችን ለማስመለስ ያደረገው ጥረት ኮርፖሬሽኑን የሚያኮራ ተግባራዊ ምላሽ መሆኑን በአድናቆት እንዲያጤነው አድርጎታል።
ድርጅት ነው። እቃዎች በዋጋም ሆነ በጥራት የበለጠ ጠቀሜታ ያለአንዳች እንከን በመስጠት ላይ ናቸው። ኦሪጂናል መለዋወጫ እቃዎች ሲሆን ባለፉት 40 ዓመታት ውስጥ ጉድለት ተገኝቶባቸው እንደማያውቅ ደንበኞቻችን ራሳቸው መስክረዋል።
የኢትዮጵያ የትምህርት መገናኛ ዘዴዎች ድርጅት ሰኔ 14 ቀን 84 በመላ ኢትዮጵያ የሚካሄደውን የብሔራዊ ክልላዊና የወረዳ ምክር ቤቶች ምርጫ በማስመልከት ነገ ቅዳሜ ሰኔ 13 ቀን 84 ከቀኑ 9 ሰዓት እስከ 11 ድረስ በደብረ ማርቆስ፣ በጊምቢ፣ በደሴ፣ በወላይታ ሶዶ፣ በሮቤ ሬዲዮ ማሰራጫ ጣቢያዎች አማካኝነት ዝግጅት ስለሚያቀርብ እንድትከታተሉ ያሳስባል።
ሚስተር ሳሊም አህመድ ሳሊም የአፍሪካ አንድነት ድርጅት ዋና ጸሐፊ በበኩላቸው የሶዌቶ ህጻናት የደቡብ አፍሪካ አገዛዝ የዘረጋውን ፍትህ አልባና ኢሰብአዊ ስርዓት በመቃወማቸው ከፍተኛ እልቂት የደረሰባቸው ቢሆንም ዕለቱ ለዓለም አቀፍ ህብረተሰብ ሊኖራቸው የሚገባውን መብታቸውን ያሳወቁበት ቀን መሆኑን ገልጠዋል።
በመሰረቱ ከሊቀመንበር መንግስቱ ኃይለማርያም እውቀት ውጪ እንኳንስ የአይሮፕላን ድብደባ ቀርቶ፣ እንኳንስ የክፍለ ጦር እንቅስቃሴና የሰራዊት እንቅስቃሴ ቀርቶ የአንድ ብርጌድ እንቅስቃሴ እንኳን መንግስቱ ኃይለማርያም ሳያውቅ የማይንቀሳቀስ መሆኑን መላው የጦር አዛዥ የሚያውቀው ነው። እኔ ራሴ እንኳን አንድ ብርጌድ ማንቀሳቀስ አልችልም እዛ ሆኜ ሳበቃ። ግን የነበረው ትግል ጦርነትን አስቀድመን ፖለቲካን ኋላ በመንግስት በኩል፣ በህወሓት በኩል ደግሞ ጦርነቱንም ሰላምንም ከዴሞክራሲ ጋር አያይዘን እንፍታው የሚል ነበር። አሁን ባለው ተጨባጭ ሁኔታ ስንመለከት አሸናፊው ሰላምንና ዴሞክራሲን ከጦርነት ጋር የሚለው ክፍል አሸንፎ በጦርነት እናሸንፋለን የሚለው ክፍል ተሸንፏል።
መንጃ ፍቃድ፣ ታክሲ መንጃ ፍቃድ። ሰው ነው የምጫነው፣ ዶሮ ነው እዚህ ለምጫነው።
መች ምን ዶሮ አልጫንኩም።
ዶሮ አልጫንኩም።
ዶሮ አልጫንኩም።
እያየ ዶሮና ሰዎች ሲጭነው ያ ሰዎች
የት አለ? እንዴ?
Ethiopia announced today the total lifting of curfew hours, which was in force for close to 2 decades beginning today, May 27, 1992.
ቃለ ምልልስ ሁለተኛ ክፍል እናቀርባለን።
በመነጠቁና በመቀልበሱ የላብ አደሩ ኑሮና ሕይወት ጨርሶም አዘቀጠ።
የኢትዮጵያ ጊዜያዊ መንግስት በሳምንቱ አጋማሽ ላይ መሰረታዊ ሰብአዊ መብቶችን በተመለከተና በተለይም በእስር ላይ የሚገኙ የቀድሞ መንግስት ባለስልጣኖችን ጉዳይ በሕግ በተቋቋመ ፍርድ ቤት ስለሚታይበት ሁኔታ መግለጫ
ዝግጅታችን ስናልፍ ደግሞ ህዝቦች የዕለት ተዕለት ኑሯቸውን በተረጋጋ ሁኔታ ለመምራት እንዲችሉ የሰላም አስፈላጊነት አጠያያቂ አይሆንም። ሰሞኑን ከዚህ ህብረተሰቡ ተውጣጦና ህጋዊ ሰውነት አግኝቶ በሚወጣው መመሪያ መሰረት ሰላምን ይበልጥ እንዲያረጋጋ የተቋቋመው ኮሚቴ ተግባር የዚህ ዓላማ ቀጣይ ኃላፊነት መሆኑ ነው።
ይህ የሰላምና የማረጋጋት ኮሚቴ ለአዲስ አበባ ሰላም ያስገኛል ተብሎ የተቋቋመ ነው።
ይህ የሚመለከታቸው 1 የኢሰፓ አባላት፣ 2 የደህንነት አባላት፣ 3 የማህበር የአመራር አባላት፣ 4 የአስተዳደር አባላት፣ 5 የአብዮት ጥበቃ አባላት፣ 6 ቦርድ የወጡ ወታደሮች ናቸው።
አገራችን ኢትዮጵያ የብዙ ብሔሮችና ብሔረሰቦች አገር ነች።
እንዲህ እንዳለ ከአዲስ አበባ ወደ ጅማ በሚወስደው መንገድ ላይ የሚገኘውና በጸረ ሰላም ኃይሎች ፈንጂ ታርሶ ካለፈው ግንቦት 1883 ጀምሮ ለትራፊክ ዝግ ሆኖ የቆየው የጊቤ ድልድይም ተጠግኖ ካለፈው ረቡዕ ጀምሮ አገልግሎት መስጠት ጀምሯል።
በደቀ መሐሪ ከተማ የሚኖሩ ኢትዮጵያን ለኢህአዴግ፣ ለኤርትራና ለኢትዮጵያ ሕዝቦች ወዳጅነት ያላቸውን ድጋፍ በሰላማዊ ሰልፍ ገለጹ።
Isin dhageessifnaa duraan dursinee hangafoota oduu.
This after accusing the country of training fighters who've staged raids on Ethiopian territory, including a January attack that killed 5 Western tourists. It's the first attack by Ethiopia on its neighbour since a 2-year war which killed some 70,000 people ended 12 years ago.
የኢትዮጵያ ኦርቶዶክስ ቤተክርስቲያን የልማት መምሪያ 600 ብርድ ልብሶች፣ 300 ሰው የሚያስጠልል አቅም ያላቸው 5 ድንኳኖች፣ አክሽን ኤይድ ኢትዮጵያ የተባለ በጎ አድራጊ ድርጅት ደግሞ 919 ብርድ ልብሶች፣ ባፕቲስት ሚሽን ኢትዮጵያም 1999 ብርድ ልብሶችና 2 መካከለኛ ድንኳኖች ሰጥተዋል።
ከነዚህም መካከል በቅርቡ ከአሰብ ተፈናቅለው በአዲስ አበባ ጃን ሜዳ መጠለያ ተሰርቶላቸው የሚኖሩ 22,600 ዜጎች ይገኙበታል። ሺህ የሚሆኑ ወገኖች በደሴና ኮምቦልቻ ከዘመዶቻቸው ጋር ለመቀላቀል በጠየቁት መሰረት የመጀመሪያው ዙር ተጓዦች በዛሬው ዕለት ተንቀሳቅሰዋል።
ይህ የመጀመሪያው ነው። የተዘጋጀው በክርስቲያንና በጎ አድራጎትና ልማት ድርጅት ሲሆን ይህም ድርጅት 74 መንግስታዊ ያልሆኑ የቤተ ክርስቲያንና የበጎ አድራጎት ድርጅቶች ናቸው።
የኢትዮጵያ የሽግግር መንግስት የተወካዮች ምክር ቤት በዛሬው ቀን ባደረገው ዝግ 47ኛ መደበኛ ስብሰባ ስለ ሀገሪቱ ወቅታዊ ሁኔታ በዝርዝር ውይይት አድርጓል። በዚህ ወቅት የኦሮሞ ነጻነት ግንባር ማለትም ኦነግ ራሱን ከሽግግር መንግስት ያገለለ መሆኑን በመግለጽ ለምክር ቤቱ የጻፈውን ደብዳቤ በንባብ አዳምጧል።
የዕለቱን ዜና እናሰማለን። የዘመናት የህዝቦች ትግል ማህተም የሆነው የሽግግሩ ቻርተር እስከ ሽግግሩ ዘመን ፍጻሜ ድረስ በህዝቦች ትግልና ነጻነት ፍላጎት ጸንቶ ይቆያል ሲሉ ፕሬዝዳንት ታቀደው ብሔራዊ ጉባኤ የኢትዮጵያ ጊዜያዊ መንግስት በርካታ የፖለቲካ ድርጅቶች ጋር በማካሄድ ላይ ያለው ምክክር አደፋፋሪ ውጤት በማሳየት ላይ መሆኑንና ጉባኤውም አገሪቱ ውስጥ ዴሞክራሲያዊ ሽግግርን የተቀበሉ ድርጅቶችም ሁሉ በድምጽ ሊሳተፉበት የሚችል መድረክ መሆኑን አቶ ስዩም መስፍን ገለጹ።
በደቡብ ጎንደር አስተዳደር አካባቢ በተለያዩ ወረዳዎች ኢህአዴግ የደርግን መንግስት ደምስሶ ጦርነት እንዲቆምና ሰላምና መረጋጋት እንዲፈጠር ያደረገውንና በማድረግም ላይ ያለውን እንቅስቃሴ በመደገፍ ደማቅ ሰላማዊ ሰልፎች ተደርገዋል።
ያዛምዱ።
በህዝቡ ምርጫ የማዕከላዊ ማለትም ብሔራዊ ሸንጎና የክልል ስልጣን አካላት ይቋቋማሉ።
በእርግጥ መንግስቱ ኃይለማርያም ተሳስቷል።
Of the United Nations Secretary General on the situation of food aid program in the country.
A 4.4 million year old skeleton called Ardi, scientists released findings at a conference in the US and Ethiopia saying we may not have descended from chimps after all.
አሳሳቢው የአህጉራችን የስደተኞች ቁጥር ከ5 ሚሊዮን በላይ እንደሚደርስ በተገመተበትና በልዩ ልዩ የኢኮኖሚ፣ የማህበራዊና የፖለቲካ ችግሮች ሳቢያ ከመኖሪያ ክልላቸው የሚፈናቀሉ ሰዎች ቁጥር 12 ሚሊዮን በተጠጋበት በዚህ ዓመት የተከበረው የአፍሪካ ስደተኞች ቀን ባለፈው ሐሙስ ሲከበር ትኩረቱን ያደረገው ለአፍሪካውያን ስደተኞች የተሻለ ሕይወት ማግኘት መላው የዓለም ሕብረተሰብ ጥረቱን ያሳድግ ዘንድ በመማጸን ነበር። ዋና ጸሐፊ ዶክተር ሳሊም አህመድ ሳሊም ባስተላለፉት መልእክት ከአህጉራችን ከፍተኛ የስደተኞችና የተፈናቃዮች ችግር ከሚታይባቸው ሀገሮች መካከል ኢትዮጵያ፣ ሶማሊያ፣ ላይቤሪያ፣ ሞዛምቢክና አንጎላ የሚጠቀሱ መሆናቸውን በማውሳት
ከመሳሪያዎቹ ሌላ የተዘረፉ ንብረቶች እንዳሉ ለጠየቅናቸው ጥያቄም አቶ ታደሰ ሲመልሱ፣
በዚህ አካባቢ የተካሄደው የመሳሪያ ዘረፋ ብቻ አይደለም። የተካሄደው ሊታይ እንደሚችለው ወንበሮች አሉ፣ ታይፕራይተሮች አሉ፣ የፖሊስ ሄልሜቱ እና እጅግ ከሁሉ የሚያስደንቀው መኪና ከነነፍሱ ሁሉ ተወስዷል። የኛ መረጃ የሚለው ደግሞ አንድ መሳሪያ ብቻ ሳይሆን 4፣ 5፣ 6፣ 7 መሳሪያዎች ይዘው ሌላውን የተቻለውን የሸጡም እንዳሉ ነው የሚነገረው። በሌላ በኩል ደግሞ ቀብረው የሚያስቀምጡ እንዳሉ ነው የተነገረው።
ያለ ህዝቡ ተሳትፎ ሰላምና መረጋጋት አይገኝም።
ዘራፊዎች፣ ወላዋዮች እና ወሮበሎች ምንም ይበሉ ምንም ባለፉት 17 ዓመታት መጥፎውን ከደጉ ለይተን አውቀናል፣ አይተናል፣ አምነናልም።
ይህ በተቻለ መጠን አስፈላጊ ነው ከተባለ በቦርደር ጠረፍ አካባቢ ካልሆነ በስተቀር ለነጋዴ፣ ለሾፌር፣ ለገበሬ፣ ለሸማቹ፣ ለማንኛውም የኢትዮጵያ ሕዝብ የማይበጅ ስለሆነ ከሁሉም በፊት እርምጃ እንዲወሰድ አሳስባለሁ። ስማቸውን ያልገለጹ ግለሰብ ከፍተኛ 20 ቀበሌ 52። ካነጋገርናቸው መካከልም እኔ ለምሳሌ ሰራተኛ ነኝ። የምስራት ስራ ግን ይህን ያህል የሚያዝናና ባለመሆኑ ኑሮዬ ከዳቦ የሚያልፍ አልነበረም። በእርግጥ ሁኔታዎች እንዲሻሻሉ በጊዜያዊ መንግስቱ የተሰጠው ትኩረት በእኔ በኩል ከፍተኛ ግምት የተሰጠው ነው። ነገር ግን ማንኛውም ዳቦ ቤት የሽያጭ ሰዓቱን ይለጥፍ ሲባል በተመቸውና በደረሰለት ጊዜ ብቻ ማስታወቂያውን እንዲለጥፍ ማድረግ በቂ አይደለም።
ላለፉት ጥቂት ቀናት ስራቸውን አቋርጠው የነበሩት የድሬዳዋና የአስመራ አውሮፕላን ማረፊያዎች አገልግሎታቸውን እንደገና መስጠት የጀመሩትም በዚሁ እየተጠናቀቀ ባለው ሳምንት ውስጥ ነበር።
ትምህርት ተቋማት ተማሪዎችን ይዘው ወደ አዲስ አበባ በመምጣት ላይ እንዳሉ በቀድሞ የደርግ ኢሰፓ መንግስት ወታደሮች አስገዳጅነት ወደ ኬንያ ተጉዘው የነበሩ 94 የመንግስትና የግል የህዝብ ማመላለሻ አውቶቡሶች ከሰሞኑ ወደ አዲስ አበባ ተመልሰዋል።
የኢትዮጵያ ሕዝብ ላለፉት 17 ዓመታት ለከፋ ረሃብና ሰቆቃ ዳርጎት የፈረጠጠው መንግስቱ ኃይለማርያምን አይዞህ ግፋበት እያሉ ወንድም ከወንድም እንዲተላለቁ ምክርና ሀሳብ ሲሰጡ የነበሩት አብርሃም ያየህና ገብረ መድህን አርአያ ከአሁን በፊት በሕዝብ ላይ የፈጸሙት ወንጀል አልበቃ ብሏቸው ከውጭ ኃይሎች ጋር በመተባበር ለህብረተሰቡ ከፍተኛ አገልግሎት የሚሰጡትን አውቶቡሶች ቀለማቸውን ቀይረው የኪሳቸው ማድለቢያ ለማድረግ መከጀላቸው እጅግ ያንገሸገሸው መሆኑን የአንበሳ አውቶቡሱ ሾፌር አቶ ዮሐንስ አስረድቷል።
በቀጠናችን ውስጥ በየቀበሌው የተቋቋሙት የሰላምና መረጋጋት ኮሚቴ አባላትና በየቀበሌው በህዝብ ተመርጠው ለትጥቅ የተመረጡት የሰላም ኃይሎች ነገ ረቡዕ ሰኔ 19 ቀን 1983 ዓ.ም ትጥቅ ይሰጣቸዋል። አንድ፣ አስቸኳይ የኃይል ድጋፍ የምትፈልጉ የአራዳ አውራጃ በስልክ ቁጥር 15 15 94።